ይሄን ህዝብ መስማት አለበት የምትሉት ትወጣላችሁ።
ኢየሱስ ጌታ ነው። የረዳኝ፣ ያገዘኝ፣ ለዚህ ያበቃኝ፣ ክንድ የሆነኝ፣ የደገፈኝ፣ ሰው በሌለበት ቦታ ያስታውሰኝ አስታዋሽ ነው። ዘመድ ወዳጅ በሌለበት ቦታ ያስታውሰኝ፣ እናት አባት በሌለበት ቦታ ያስታውሰኝ አስታዋሽ የሆነው ኢየሱስ ክርስቶስን ሊያመሰግን ለእናንተ አመሰግናለሁ።
አሜን።
በእውነቴ ነው። ኢየሱስ ጌታ ነው። የእግዚአብሔር ቤተ ክርስቲያን ሲሰራ በህይወታችን፣ በኑሯችን፣ በክንደ በህይወቴ ላይ ሲሰራ አየሁ። ራእይ ያላየው ነበር። ራእይን በረታ። ራእይ ሲበረታ ወደ እምነት ጉዞ ይመራል። ራእይ ሲበረታ ወደ እምነት ብርታት ይመራል። ራእይ እንዴት ነው ቢባል ወደ አንድ ጉዞ ወደ አንድ ጉዞ ሲለወጥ ወደ ህይወቴ እንዴት ይለወጣል የሚለው ጥያቄ ላይ ለእግዚአብሔር ቤተ ክርስቲያን ሲሰራ፣ ለህይወቴ ለጌታ ሲሰራ፣ ምንም ያለ ጸጸት፣ ምንም ያለ ህይወት ሲሰራ እግዚአብሔር ኑሮ ላይ አዲስ ነገር ሲሰራ ምዕራፌን አየሁ። በመንገድ ላይ አዲስ ምዕራፌን አየሁ። ይሄ ምንድን ነው? ለጌታ እኔ እኖራለሁ፣ ምንም ነገር የለኝም፣ ግን እንዳለው ነገር አደርጋለሁ ብዬ ለጌታ ስታዘዝ ምስጋና ነበረ በደጄ ላይ፣ በጠላት መንደር ላይ ምስጋና ነበረ። በህይወቴ በሰፈር ላይ በጣም ታምሜ ነበርኩና በታመመው መስክ ላይ እግዚአብሔር አምላኬ ምስጋና ከፈተ። በባለፈው እሁድ ላይ በህይወቴ ዘመን ላይ በደጄ ላይ ምስጋና ወጣ። ጠላቶቼ ሁሌ የሞት ድንኳን፣ ጠላቶቼ ሁሉ በደጄ ላይ ድንኳን ጠላት ሊተካ ነበር። ማንነትና ምነተን ወርቋል። እሱ ከዚህ በኋላ አይሆንም። ከዚህ በኋላ አረ ኢየሱስ ክርስቶስ ጌታ ነው። በጠላት ያለው ነገሮች በሰማው ቃል ያሻግራል። በኋላ የሰማው ቃሌ ከሰማው ቃሌ ከጠላት ቤተኛው ኬላ ቢሆን፣ ቤተኛው ምሽግ ቢሆን፣ ቤተኛው እጦት ቢሆን፣ ቤተኛው መከራ ቢሆን፣ ቤተኛው ችግር ቢሆን ከጠላቶች ከኋላ የሰማው ቃሌ ይበልጠኛል። ይሄ ቃሌ ዛሬ አሻግሮ ለዚህ ያበቃኝ እግዚአብሔር ቤት ሲሰራ ለእኔ ህይወቴ ስለሰራ ስላየው ዛሬ ምስክርነት መጥቻለሁ። ኢየሱስ ክርስቶስ ጌታ ነው። እየባረኩ በምስጋና በርኩበት ስፍራ በመኪና በብዙ ነገሮች አሉ። በንፋስ የተነሳው ውጊያ አለ። በሰዎች ካራቴ አለ። በብዙ ነገሮች አለ። ትልቅ ሰዎች ትልቅ ወጀብ አለ። ግን ከዚህ ወጀብ ውጭ አውሎ ሁሉ ጸጥ ያድርጎ እግዚአብሔር ለዚያ በቀን እያመሰገኑ ከእናንተ ጋር።
ከምን ነገር ነው እግዚአብሔር እስቲ ነፃ ያወጣልኝ? ከምን ነገር ነበር?
ብዙ መከራ ነበረ በፊት ውስጤ ላይ በጣም በፊት አንዴ ውጣ ውረድ ነበር። በአንድ ጊዜ ጌታ አምናለሁ፣ በጓደኛ ምክንያት ጌታን ተዋለሁ። ውስጤ ልቤ በጣም ይጮሃል። ይህን ጌታ ሆይ የውስጤን መሻት እንዴት ደርሳለሁ ብዬ ነበር። ውስጤ ልቤ ሲጮህ በውስጤ መሻቴን ደግሞ የሚደርሰው እግዚአብሔር ነው። መቼ ነው ከሱስ መንገድ ነበረ ጓደኛ ጋር ተላቅቄ እስከ መቼ ነው ነፍሴ ብዙ ጊዜ
እግዚአብሔር ከሱስ ቋጠሮ ይፈታል። ሃሌሉያ።
ከዚህ በኋላ በምድር ባዳ ላይ ብዙ ጊዜ ነፍሴ ሲጮኸኝ ሱሴ ከህይወቴ እንዲወርቅልኝ 3 ወር ከ17 ቀን ተራራ ላይ ጸልያለሁ። 3 ወር በተራራ ላይ ጸልዬ ሰውነት ሁሉ ተቀ ሰፈር መንደር ያለው ሰው ሁሉ አረ ኢየሱስ ጌታ ነው እንዲህ አለ። ፀጉር ለመቁረጥ ብር አጣ። ከዛ በኋላ ጠላቶች እንዲህ አለ፣ አይ አመነ ብሎ የብሩን ራሱ 2 ብር እንኳን 10 ብር አጣ አይደል አለ። ጠላቶች የሚለው ነገር እሱ ነው። ቲቪ ነበረ በቤተ ቴሌቪዥን የሚያየው ጠላት እንዲህ አለ፣ እቺ ቴሌቪዥን ሳይሸጥ አይቀርም አለ። ጌታ እቺ ነገር ጌታ እግዚአብሔር ና አለው ብዬ ነበር። ብሬ እሑድ እሑድ ሲመጣ እያየው ነበር። ብሬ እሑድ እሑድ ልክ ከ11 ሰዓት ሲመጣ እሱን ለማየት ብዙ ቦታ መጥቼ አለ። ከዛ በኋላ በቃ በህይወቴ ላይ ዝናብ እየዘነበ ያለ በህይወቴ ላይ ጠላቶች የሚለው ነገር የለም። ኧረ ጠላት የሚለው ነገር አልሰማም አልኩ። ከዚህ በኋላ የጠላት ጉቶች ከፊቴ ምስቅልቅል ወጥቶ ህይወቴ ስለተነሳ ጠላቶች እኔ ያንተ ነገር አልሰማም ከዚህ በኋላ ብዬ ነበርኩ። በደጄ ላይ ብዙ ነገሮች ነገር ነበረ። እግዚአብሔር አምላክ አዘጋጅቶ ለዚህ ያበቃኝ።
አክብሩት ጌታ። አንደኛ ምናልባት ከሱስ ህይወት እግዚአብሔር ፈታኝ፣ ህይወቴንና ኑሮዬን በረከቴን ቀየራ። ስለዚህ ነው አገለግላለሁ። ይሄ ነው ጊዜ ስለሌላ ለሌላ እንሰጣለን።